ዮኒ፣ ቅቤ ከተቀባች ሴት ጋር
ኧረ ተይ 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 ተይ፣ ምን አደረኩሽ? ምን አደረኩሽ?
ስማኛ፣ ቅቤ ከተቀባች ሴት ጋር ከማደር።
አይ፣ ለራሷ ጤናዋን ለመጠበቅ ምናምን ለብቻዋ ተቀባብታ ከዛ ከጨረሰች I'm good ግን እኔ እያለሁ
ቅቤ እያለ
ቅቤ እያለሁ ምን?
ቅቤ እያለው ከማደር እና የብብት ፀጉር
ከምን ጨርሻት። በሳቅ አፍኗታል። እንዴት ታውራው? ለራሷም አልተመቻትም ጭውት።
ብብቷ ላይ ፀጉር ካለባት ጋር ከማደር እና ቅቤ ከተቀባች ሴት ጋር ከማደር።
ከምን? አንቺ ቅቤያ ምንድን ነው የምትይው?
እኔ እኮ ስትል እኮ የምታስቀኝ።
ምን ልበል ታዲያ? አልሰማሁሽማ። አኬ ሄ
ቅቤ ከተቀባች ሴት ጋር ከማደር እና ብብቷ ላይ ፀጉር ካለባት ሴት ጋር ከማደር።
ኧረ ያው እኮ ነው። ምን ልዩነት አለ?
ምረት ግዴታ ነው አንዱ።
እንዲያውም በቃ የብብቷን ችግር ሁላ ትቀባው ቅቤ። አንድ ይሁን በቃ ከሆነ አይቀር ያው።
እሺ፣ አንድ የሞተ ሰው አስነሳ ብትባልና አንድ በህይወት ያለ ሰው ቅበር ብትባል ማንን ትቀብራለህ? ማንን ታስነሳለህ?
ምን?
አንድ በ social media ፍቅር ታምናለህ?
አይ፣ depends፣ እንደ ሰው ይለያያል ነው። እኔ ያመንኩኝ አላመንኩኝ የሚፈጥረው ነገር የለም። ግን sometime
የለም ግን just ask, just
Long distance ካልሆነ yes፣ long distance ካልሆነ፣ አሁን ለምሳሌ አሜሪካ ለአሜሪካ፣ አሜሪካ ለአውሮፓ is cool፣ ዱባይ ለዱባይ፣ ዱባይ ነው ለአቡዳቢ ምናምን that's fine። ግን ኢትዮጵያ ለአሜሪካ ጫልቱ ነው የሚሆነው። ጫልቱ ቪዛ ይሆናል። እውነቴን አረብ ሀገር ለአሜሪካ ጫልቱ ቪዛ ነው፣ ሌላ ነገር የለም። It's true። ምክንያቱም አሜሪካን ሀገር ብዙ ሴቶች አሉ፣ ብዙ ወንዶች አሉ፣ access ኡ አለ፣ መገናኘት ይችላል። እዛ ድረስ ከሄዱ ግን ጥቅም ብቻ ነው። There's nothing else. It's a lie፣ ውሸት ነው። እዛ ድረስ የሚያስለፋ ምንም ነገር የለም።
Guys፣ አራት አበባ።
Let's go። እኔ ማለት ነው።
ማለት እንደዛ ስትል አልገባኝ። ስለ አሁን ለምሳሌ ፍቅር ቢጀመር
ሁለት ይቀራል። Fam, two more.
ብዙ የተገናኙ አሉ ማለት።
ግን አልሰራማ። አብዛኛዎቹ ካየሻቸው አልሰራም። ተገናኝተዋል፣ ግን አልሰራላቸው። በ long distance አብዛኞቹ አልሰራላቸው። ይመጣሉ፣ ይለያያሉ፣ ይመጣሉ፣ ይለያያሉ። የምናየው ስለሆነ እኮ ነው። አሜሪካ ነገር ሀቁን የምነግርሽ እሱ በብዛት በተለይ ሌላ ሀገር ላሉ ዋሽቶ ነው የሚያመጣት። ሴቷም ዋሽታ ነው የምታመጣው። Just look at ጫልቱ፣ ዋሽታ ነው ያመጣችው። በወንዶችም ከሄድሽ ዋሽቶ ነው የሚያመጣው። ምክንያቱም ኢትዮጵያ ላይ $5,000 ከግማሽ ሚሊዮን በላይ እንደፈለገ አንበላጦ ያቆያታል። እዚህ ግን እሱን ለማጠራቀም 5 ዓመት ፈጅቶበታል። ገብቶሻል? Now የሚያወራት የሚንበጫበጨው ምናምን እዛ የሚሰክሰውና ልክ እዚህ ስትመጣ የምታየው የሰማይና የምድር ከዛ ይለያያል። አብዛኛው ከኢትዮጵያ መጡ ተለያይተዋል። አብዛኛው hands down ከ10 ስምንቱ ይለያያል። ከ10 ስምንቱ ይለያያል። ሴቷም ስታመጣ በቁመና በመልክ በምን የሚበልጣት ገብተሽ ከኢትዮጵያ የምታመጣ ገብተሽ በቁመና በምን በምን የሚበልጣትን ይዛ ትመጣለች። ከዛ ሳይ ጥንፌ ገለቱ ናት ይነካዋል። በወንድም ከሄድሽ አካብዶ አካብዶ ያመጣና ሲያመጣት እዚህ እሷ ሞዴል ነው የምትመስለው፣ እሱ ወደል ካለው life ጋር አይገናኝም ካለው ጋር ሰው ጥርግ ብሎ ይሄዳል። ያስዋል። ስለዚህ አሜሪካ ላይ ያላችሁ አሜሪካ ያላችሁን ጥበሱ፣ አውሮፓ ያላችሁ አውሮፓ፣ ዱባይ ምናምን ፉን ፉን የምትሉ ዱባይ ያሉትን ጥበሱ። That's factual። አሁን አንቺን እዚህ ሊያመጣሽ የሚፈልግ ሰው I promise he's broke, he don't got shit። ሊሰክስሽ ግን ይችላል። እልል አድርጎ ይሰክስሻል።
እንዲህ ያለኝ እንዲህ ነው፣ don't worry, I'll take care of you ምናምን ምናምን ጅኒ ቆለጥ ይልና ይበጠረቃል። ስትመጪ ኮርኒስ ውስጥ ነው የሚኖረው። ይህ just lie። እዚህ ያለ ሰው፣ እዚህ life ያለው ሰው he can do it here። እኔ አምናለሁ፣ በዛ አምናለሁ። እዚህ ቆንጅዬ ሴት መጥበስ ካልቻለ ብሬ ይጠብስልኛል ብሎ ኢትዮጵያ ወይ አረብ ሀገር ምናምን ነው የሚሄደው። እዚሁ ሞታላለሁ። I ain't doing that. Even ራሱ አሁን ብለያይ be honest with you, አሜሪካ is my shit። ሀበሻ ልትሆን ትችላለች፣ ነጭ ልትሆን ትችላለች፣ ምን ልትሆን ትችላለች። I don't care, but she gotta be here. That's the truth.
እስር ቤት ታስረህ ታውቃለህ?
መድኃኔዓለም ድረስ ምን በወጣኝ እናቱ በሰላም ሀገር ላይ እስር ቤት ምን ነው? ከዮዳ ጉቶ ጋር የምታወሪ መሰለሽ? ከዮኒ ማኛ ጋር፣ ከማኛው ጋር እኮ ነው የምታወሪው እናቱ።
እሺ okay ይሄን አልፌዋለሁ። Like ማለት ጥያቄ ነው ለማወቅ ያክል ነው። እንደዚህ social media ላይ ተጣልተው like ባልተጣላሁት ብለህ የቆጨ ሰው አለ? ባላስቀየምኩት ወይ ባልሰደብኩት ምናምን?
እኔ ያለ ምክንያት አልናገርማ። እኔ የምልህ ሰው ያለ ምክንያት ሳይደርሱብኝ አልነካም። I never did። ያልነኩኝን ሰዎች ጋር አልደርስም። ስለዚህ የላስኩት ነገር በጣም ውስጤ ነው። እንትን እንዲያውም በእንትን አንዴ እሱ ልክ ነሽ፣ ከወሎዎች ጋር እሱ አናዶኛል። በራሴ ስሜት ውስጥ በእነሱ የተነሳ ወሎን ስሜታዊ ሆኜ የተናገርኩት ልጆቼን ምናምን ሲሰደብ ያቺ ደብራኛለች። ከዛ ውጭ ግን ምንም የምሰማው ነገር የለም። ያ የወሎዎቹ ጉዳይ እዛ ቲክቶክ ላይ ባሉት ድፍን አጥረግርግ ያለው እና በሱ ደብሮኛል። ቲክቶክ ላይ ያሉ ወለየዎች መጥተው ሲበጠረቁ ነበር እና በእነሱ የተነሳ ወሎን ቡና አድርጌ ባናት ተክዬ ነበር። ግን እሷ ነገር ነው እንጂ ከዛ ውጭ ያለ ምክንያት ዮኒ ማኛ ግደይኝ አልናገርም። አዎ ምክንያታዊ ነው።
Okay። በሴት
ጎበዝ ጠያቂ ነሽ። ግን ምንድን ነው ተልከሽ
በሴት ኧረ ማን እንዴ ከጭንቅላት በሴት በጥፊ ተመተህ ታውቃለህ?
አልጋ ላይ አዎ። አልጋ ላይ ቀላል። እኔም ሳዳፋ ውላለሁ፣ እኔም እመታለሁ። ቀላል አልጋ ላይ ጫማ ጥፊ ብቻ ነው የሚቀረኝ። እሱንም እያዘንኩ ነው እንጂ ሌላ የማናረገው ነገር የለም። አልጋ ላይ ድብደባ ደስ ይላል። Yes፣ አልጋ ላይ ሴት ልጅ ስትጠፈጠፍ ደስታዋን አችለው። በተለይ ፌቨን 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 አልጋ ላይ ስትገረፍ ነው የምትውለው፣ ታስታውቃል።
ክለብ ምን አይነት ክለብ ገብተህ ታውቃለህ?
እኔ I seen it all። የ Asian አይቻለው፣ American, I mean white፣ የጥቁሮችም የአበሻም all አይቻ። የአበሻው ይደብራል፣ አልዋሽሽም። ሴቶች ሲመጡ እንዲያንገጥ የሚል እከክ ነው ያለው አብዛኛው። I don't like that። በእውነት በአይን በቃ ልብሷን ያወልቋል። እከክ እንዲህ አፍጥጦ በቃ ሲል ነው የሚውለው። እንዴት እንደምጠላ ያበሻው እመቤቴ እንዴት እንደሚያስጠላ። የሌሎቹ ግን you just gonna have fun, you just having a good time። ሌሎቹ ትዝማ የራስሽን ትይዣለሽ፣ ትደንሻለሽ፣ ፉን ፉን ትያለሽ፣ you good to go። የእኛዎቹ በቃ ሲያፈጥ ይውላል።
ወንዶቹ ናቸው ሴቶቹ?
ወንዶቹ። ሴቶቹማ መች ትዝ ይላቸዋል። መጀመሪያም ለማስቀናት ነው የሚገቡት፣ አይጠበሱም። እነዚህ ምቾች አበሻ እንትን ውስጥ ገብተው ሴቶቹ አያስነኩሽ። ምክንያቱም ስማቸው ስለሚጠፋ ስለሚያውቁ ከማንም አበሻ ጋር አይደንሱ። They don't do it። ማቁለጭለጭ ነው የሚሰሩት። ክፉ ናቸው። I know። አበሻ ሴቶች በአናት ብትተከል አይደንሱልም። አያውቀው ምናምን በአንድ ቀን ያው ነው። ግን ማቁለጭለጭ ይወዳሉ። አበሻ ወንድ ማቁለጭለጭ ይወዳሉ። እኔ ደግሞ ማቁለጭለጭ አልወድም። ይኸው ነው boom እልም ጊዜ የለኝ። ምን ያቁለጨልጫል ነው አሩን ጋር ታንቆ እና እንደዛ ነገር አለ። ሌላ ክለብ ግን ካገኘሻቸው ሀበሻዎች ሴቶቹ በደንብ ያወሩሽ፣ ፈታ ብለው ትደንሻለሽ፣ አብረሽ ትጫወቻለሽ፣ ቁጥር ትቀያየሪያለሽ። Gonna have good time። ግን የሀገር ሀበሻ ባለበት በተአምር መታ አታወራ። ያንን ነው የምለው። እና ለምን እንደሆነ አይገባኝም። አበሻ ወንዶች እኔ አዲስ አበባ ኖሬ ያለው እንዲህ ለሴት የሚንገበገብ በህይወት አሜሪካን ሀገር ለሴት እንደሚንገበገበው የትም ዓለም ላይ አይቼም ሰምቼም አላውቅም።
Guys፣ አራት አበባ።
የሚያውቁ አይመስሉም። እመቤቴን እመቤቴን ሴት አይቶ የሚያውቅ አይመስልሽም።